እግዚአብሔር ለአብርሃም ልጅ ስጥ እዩት፣ አሸዋ በጠዋት እንትን ከአሸዋ ስፈር እና በጠዋት ቁጠር ይለውና አሸዋውን እየቆጠረ አልጨርስ ብሎ ይመሻል። እንደ ምድር አሸዋ ነው አይደል? አይደል? ልክ ሲመሽ ከዋክብትን መቁጠር ትችል ዘንድ ብሎ ቀና ሲል በከነዓናውያን አካባቢ 86,000 ምናምን የሚሆኑ ከዋክብቶች አሉ። እየቆጠረ እንቅልፍ ይዘዋል። ሌሊት ደግሞ እግዚአብሔር በራእይ ይመጣና እኔ ላንተ ጋሻ ነኝ።
አሜን።
ተጨማልቆ ነው ይስሐቅን የወለደው፣ ተንገላቶ አይደለም። ለቋችሁ ይሂድ። እናንተ ዘገይ ያላችሁት እግዚአብሔር እያጨማለቀን ያደረሰን፣ እያጫወተን ያደረሰን፣ ያልጋገርነውን እንጀራ በልተን፣ ያልገዛነውን ልብስ ለብሰን አይታማም። እዚህ ቤት እግዚአብሔር፣ እዚች ቤተ ክርስቲያን አይታማም። ረድቷታል። ይችን ቤት apostle ን ረድቶታል። በሄዱበት ከተማ ድል አድርገዋል። አይታማም፣ አይታማም። እኛ ቤት የእድሜያችንን ማታ እጁ ላይ ያዝ። ዘገየ ትላለህ እንዴ? አንተ ይስሐቅን እስከ ልጅ፣ እግዚአብሔር ግን ይስሐቅን እስከ ኢየሱስ አስቦ ቤት የሚወርስ ይስሐቅ ሳይሆን መንግስት የሚያወርሰንን ኢየሱስ ይዞ ሊመጣ ምን ላድርግ ለአብርሃም አለ። ምን ባረግ ጥሩ ነው አለ። አብርሃም ልጅ የፈለገው አይደለም፣ ልጄን ከአብርሃም ዘር ላምጣ አለ። ኢየሱስን ላምጣ አለ። መስቀልን ይሸከም አለ። እዛ የሞሪያ ተራራ ወደ ቀራንዮ የሄደ አንድ መስቀል የተሸከመ እርግማኔን የወሰደ ይሄ የኔ መሲህ ነው። ይሄ የኔ ንጉሥ ነው። ይሄ ኢየሱስ ነው። ይሄ ኢየሱስ ነው። በዘገየ መንገድ ላይ የመጣ የሕይወታችን ጌታ፣ የሕይወታችን አርማ ኢየሱስ፣ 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 ኢየሱስ። እስከ ይስሐቅ ትገምቱታላችሁ፣ እስከ ኢየሱስ አስቧችሁ። ምክንያቱም አብርሃም ይስሐቅን በባዮሎጂ እንዳላመጣው ኢየሱስን ከአንድ ያለ ወንድ ሊያመጣው ፕሮግራም ስላደረገ አብርሃም ቤት የመጣው ይስሐቅ የነ አብርሃም ልጅ አይደለም፣ የእምነት ልጅ ነው። ለዚህ ነው ማርያም እንዲህ አለች፣ ጌታዬ ሆይ እንደ ቃል ይሁንልኝ አለችው። እንደ ቃል ይሁንልኝ። አለህ ወይ ብዬ አውቃለሁ። አለህ አለህ። የሆነ ቀን እንዲሁ በምድር ጥሩ ቦታ የተቀመጡ ባለስልጣን እንዲሁ ጾም ጸሎት ምናምን ገባው። ያው እኛ ጋር ቢዴና ችግር አለ፣ እናንተ ጋር ተርፎ የሚደፋ ብዙ ነው። እኛ ቤት እንጀራ ያበላን ኢየሱስ፣ እናንተ ጋር ያሉት አሜሪካ ያሉት። አሜን። ምን ነው? ምክንያቱም እንጀራ እንበላ ዘንድ ተገዛልን ይላል ሰቆቃ ኤርምያስ መጽሐፍ ራሱ ሰቆቃ ነው። እናንተስ በእኛ ሙልቅ። Praise God። ስሰሙኝ ራሷ እንዲህ ብለሽ አሜን ነው። እና አስገቡኝ። መጸለይ ከጀመር ከ30 ደቂቃ በኋላ መጡ። Apostle አቤት፣ ድርጅቱ 3 ሚሊዮን ብር በአንድ ሰዓት ውስጥ ይዛችሁ ነው ብሎናል። ይህንን በወርም አናመጣውም አለ እና አንተ ከጸለይክ ይሆናል። ቆይ አንዴ አልኳቸው። ጌታ ሆይ አሁን እኔ ስጸልይ 3 ሚሊዮን ሊሆን ነው አልኩት። እየጸለይን 30 ደቂቃ አልሞላም ስልካቸው ውስጥ ገባ። እኔ ስወጣ ለልጄ ወተት መግዣ አጣሁ። አብርሃምን ለብዙ ሕዝብ እያሳመነው ይስሐቅን አዘገየበት። ለብዙ አሕዛብ እኮ እያመን ነው። በዛ ውስጥ የብዙ አሕዛብ ያደረገው ነው። ለአንድ ልጅ አብርሃም ለአንድ ልጅ የመነውን እግዚአብሔር ለብዙ ሕዝብ አደረገው። እሷ ትንሿ እየነበራችሁ ያመናችሁትን ለብዙ ሰው እያደረገው ነው። አልገባችሁ? ታዝቧቸዋል። ጌታ ጌታ ታዝቧቸው ታዝቧቸዋል።
ነው ወይ? የሰጠውን ተስፋ ሊፈጽም እንዲችል አጥብቆ እየተረዳ ማለት ነው። ካሁን ካሁን ባል ያደርጋል ሲሉ ያጠብቃል፣ ይሰዋል። ይስሐቅ እነሱ ቤት አርፍዶ አጋር እነሱ ቤት ወጣ። በአጋር በኩል ቢመጣ አርዳለሁ ይላል። እየታረደ ውስጡ ያጠብቃል። እግዚአብሔር ፈገግ ይላል፣ አብርሃም ይደብረዋል። ዞር በል ጠላቴ፣ አትነዝንዘኝ፣ ዞር በልልኝ፣ መቼ ሊረሳኝ ነው የኔ ቆንጆ አባቴ ሆነኝ። ስንቱን አልፌያለሁ በሱ ብርታት በጀርባው አዝሎኝ አሁንም ታማኝ ነው። ወይ አልተውህም ብሎ ተናግሮኛል። እንደሱ እውነተኛ የት ይገኛል? አዘምሪሞ ያስጨበጠኝን ቃል እይዛለሁ። በቃሉ ይገኛል፣ አምነዋለሁ። በቃሉ ይገኛል፣ አምነዋለሁ። አልገባ ቢለኝ ነገሩ ማዕበል ወጀቡን ፈርቼ እጅግ ብርዱ ተሰማኝ። ሳሚ ነኝና ሰግቼ ጉልበቴ ልሃለው ዛሬ አቅሜ አንተ ነህ አቤቱ እምነቴ እንደው አልታመነ አይተኸኛል በብዙ እቺ ቤት ላይ ሰላም ነው። እግዚአብሔር ዘግይቶ ያደረክልኝን ነገር እያየሁ እላለሁ። ኢየሱስ ጋር ልምጣላችሁ። ሩጫ የዛ ነው። አጥብቆ እየተረዳ እሺ፣ እሺ፣ አንድ 2 ደቂቃ፣ 3 ደቂቃ፣ 4፣ 5 አለ። እሺ፣ እሺ፣ እሺ። ይህ ወደ ላይ ወደ ላይ አንተ ወዳለበት ላይ የክብር ጌታ አምላክ ከፍ በል። ኢየሱስዬ፣ ኢየሱስዬ አጥብቆ እየተረዳ ሊፈጽም አጥብቆ ምን ማለት ነው? ምን ማለት ነው? የሰጠው የተስፋ ለይስሐቅ ሲያምን ለብዙ አሕዛብ አባት እያደረገ እያመነ ነው። ባይዘ ለይስሐቅ ብቻ ያመነ እየመሰለው እግዚአብሔር ለብዙ አሕዛብ አባት እያደረገው ከኔ ጋር ነሽ። እሱ ለአንድ ልጅ ሲያምን እግዚአብሔር የብዙ አሕዛብ አባት አድርጎ የይስሐቅን እምነት ለብዙ ሰው እያደረገ እያሳመነ እናንተ ልጅ የሰጠ ጡት ይከለክላል። የድሮ ሰው አንደኛው እኔ አሁን የድሮ ሰው ነው ፈልገው። ዘንድሮ በርገር የተመታ ፒዛ። እሺ አጥብቆ